ይመጥናሉ የሚል እንትን የለኝም። አንደኛ በየትኛውም ሃይማኖት ተግባባን፣ ሰው አይኑ ውስጥ ያለውን ተራራ የሚያክል ጉድፍ ትቶ የሰው አይን ውስጥ ያለችውን እንከን የምታክለውን ትንኝ የምታክለውን ጉድፍ የሰው አይን ውስጥ ያለችውን እሱ ላይ ጥረት ያደርጋሉ ወይ ደግሞ እሱ ላይ ትኩረት በመስጠት እንደዚህ አይነት ግብዞች ናቸው። በጣም የሚገርመው ነገር ነይ እንደዚህ አይነት script አለን አላት። ማን ነው የሚላት? ልጅዮ ማለት ነው። ከእሷ ጋር ለእሷ እሷን እንዲያማለል ሌላ ነገር ውስጥ እንዲያስገባ የተላከው ሰውዬ። ከዛ በኋላ በጣም የሚያሳዝነው ነገር ልጅቷ መጣች። እንግዲህ አሜሪካ ማንም ኢትዮጵያዊ የኢትዮጵያዊ ቤት ሄዳል፣ እንኳን ኢትዮጵያዊ ፈረንጅም ሄዳል። ልጅቷ ለማጥናት ያን 100 ክፍል 107ን ለማጥናት script ኡን መጣች። ልክ ስትመጣ በጣም ደክማ ነበር። በጣም ነው የሚቀራረቡት። በጣም ብዙ ድራማ አብሮ ሰርተዋል። በጣም ረጅም እንትን ውስጥ ይታወቃሉ። ከዛ በኋላ ልክ የት ትሄዳለች? ቤቱ ሄደች። ልክ ቤቱ ከሄደች በኋላ ገባች። በጣም ርቧት ነበር፣ ርቧት ነበር። ከፍሪጅ ውስጥ የሆነ ሰንዱች ነገር አለ አውጥታ ለመብላት ፈለገችና በጣም ደክሞኛል እና ሻወር ልግባ ብላ ገባች። ሻወር ገብታ እንግዲህ ሻወር ከተገባ በኋላ እንኳን አሜሪካ ላይ አስቡት፣ ኢትዮጵያ ላይ ቢሆን በጣም የምትቀራረቡት ሰዎች እንደ እህት እንደ ወንድም የምትቀራረቡ ሰዎች አስቡት ራሳቸው አብሮ ስራ አንድ script የሚያጠና የሚሰራ ሰው ይቀርና ከዛ በኋላ ሻወር ገባች። ከሻወር ገብታ ስትወጣ ይሄ ፎጣው ማለት ነው እንትን የሰውነት ማድረቂያውን አድርጋ መጣች። መጣችና ሰንዱቹን ለመብላት እያለች ነው። ልጁ በዛን ሰዓት እኔም እኮ በጣም ደክሞኛል ብሎ አልጋ ላይ ይተኛል። ልብ በሉ፣ አልጋ ላይ ይተኛል። ልጅቷ ፊት ለፊት ላይ ሶፋ አለ። ልጅቷ በቪዲዮ ስትቀርጽ የነበረው እና እዛ ሶፋ ላይ ቁጭ ትላለች። እዛ ሶፋ ላይ ቁጭ ብላ ሰንዱችን እየበላች እያለ እኔ ደክሞኛል ብሎ ነጭ እንትን body አድርጓል፣ አይታችኋል። ከዛ በኋላ መታ ሂዶ ተኛ ደክሞኛል ብሎ። ልክ ሲተኛ፣ ውድ ወገኖች ኢትዮጵያውያን ልብ ብላችሁ ስሙኝ። ልክ ሲተኛ እሷ ሰንዱቹን እየበላች ነው። ከዛ በኋላ በጣም የሚገርመው ነገር script ኡን አየሽ እንዴ አላት። ሲላት ከዛ በኋላ በጣም እየበላች እንግዲህ ሰንዱችን ማለት script ኡን አየሽ እንዴ ነይ አላት። አልጋ ላይ እንግዲህ እንትኑን አንሶላ ለብሶ ተኝቷል። ከዛ በኋላ መጣች ልጅቷ። የምትቀራረበው ሰው ነው፣ no problem። ከሚስቱ ጋርም በጣም ነው የሚቀራረቡት፣ ግን ትቀናባታለች። በጣም ባለጌ ቆሻሻ ናት ሚስትየው። ከዛ በኋላ ልክ መታ አልጋው ላይ ሶፋውና አልጋው ፊት ለፊት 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 ነው። አንድ ስቱዲዮ ነው ክፍላቸው ማለት ነው። ስቱዲዮ ነው አንድ ክፍል ማለት ነው። ከዛ በኋላ መጣችና አልጋው ዳር ላይ ቁጭ ብላ script ኡን ልክ ልታይ ስትል ጠጋ በይ አላት። ልክ ስትል በቃ ተፍታታ፣ በጣም ስለምታምነው ተፍታታ ቁጭ አለች ልጅቷ። እና script ኡን ልክ እያየች እያለ ምስትዮ በሩን በርግዳ ገባች። አንደኛ በር አልተዘጋም፣ ልብ በሉ። አንድ ሌላ ነገር የሚፈልግ ሰው በር ይዘጋ ነበር። ተግባባ። በር አልተዘጋም። በርግዳ ገባችና ቪዲዮ ያዘችና አንቺ ምንድን ነው የምትሰሪው? በዛን ሰዓት ልጁ ወረቀቱ እንዳይታይ ምን አደረገ? በተነ። ልጅቷን በጣም ደነገጠች። አንደኛ ፎጣ ማድረቂያ ነው፣ ገና ልብስ አለበሰችው። በምንም አይነት ተአምር ሌላ ነገር ያደርግብኛል ያስብብኛል ብላ የምታስበው ወንድም አይደለም። ተግባባን። በዛ መሀል ግን ለመድፈር ያለው ነገርም አለ። እሱን በደንብ ትሰማላችሁ። Okay፣ አሁን እየደወሉ ነው መሰለኝ። Okay፣ እና ለመድፈር የሚያደረገው ነገር አለ። ህግ ቦታም ቀርቧል። ስም ማጥፋት አለ። ሴት ልጅ ናት። ሞራላይ ላይ በጣም ተረማምዷል። ቅናት፣ የዘር ጥላቻ፣ ለምን ታዋቂ ሆነች በሚል ማለት ነው ይሄ ሁሉ የደረሰባት። እንግዲህ ቀጥታ ከቆቆ ደውለዋል። Hello, hello። Hello፣ ሰላም ጤና ይስጥልኝ። እንዴት ነው? ሰላም ነሽ ወይ? እስኪ ድምፅሽን እባክሽ ከፍ አድርጊና እስኪ ክፍል 106 የሚባለው ውድ እህታችን ሄለን ላይ ሰንሰለት ድራማ ላይ የተካሄደ ያለው ነገር እስኪ በአጭሩ ለአድማጮቻችን ግለጪ እስኪ።
Okay፣ ሄለን ላይ የተሰራው ትልቅ ስህተት ነው። አንዳንድ ጓደኞቿ በቅናት የተነሳሳ እዚህ ስህተት ውስጥ ሊከቷት ችለዋል። የከተቷትም እሷ በምትሰራው ፊልም አንድም የራሷን ባህል በምታስተዋውቅበት ይሄ የተሰራባት ግፍ ነው እና የተሰራው fake ነው። ይሄ ነው።
Okay፣ አሁን እንግዲህ እሷ ላይ በቅናት ሆን ተብሎ እሷ ላይ ከእሷ ጀርባ ባልዮም ምስትዮም እሷን የሚጠሉ ሰዎች ወይ ደግሞ እሷ ላይ የቀኑ ሰዎች እንዳቀነባበሩ ግልጽ ነው።
እውነት ነው።
ግን ፍላጎታቸው እነሱ የሚፈልጉት ምንድን ነው? ለምንድን ነው እንደዚህ ማድረግ የፈለጉት?
አንደኛ ማድረግ የፈለጉት እሷ ያው በአሁን ሰዓት ፊልሙም በጣም እየተወደደላት ነው የሚሰራው ፊልም።
በትክክል እዛ ተከታታይ የሰንሰለት ድራማ ተከታታይ ላይ በጣም ተወዳጅና ተከታታዮች አሉ። ትክክል።
አዎ፣ ብዙ አድናቂዎችን አፍርታለች እና እሷን ለማሸማቀቅ እና በማንነቷን ለማሸማቀቅ የተደረገ ስራ ነው ይሄ ነው እኛ የምንለው። እና ልጅቷ ከምንም የለችም። እሷ ምንም በማታውቀው ነገር ነይ 107ኛውን የፊልም script ትሰሪያለሽ ተብላ ነው የተወሰደችው።
ማለት ክፍል 107ን ድራማ ማለት ያው script ኡን ለማጥናት።
እና ይሄ አዎ፣ script ኡን ለማጥናት እዛ ሄዳ ነው ይሄ ነገር የተፈጸመው እና ምንም አይነት
ነይ ማለት ተደውሎ ተጠርታ ነው።
አዎ፣ ተደውላ ተጠርታ ነው እዛ ገቡ። ይሄ ነገር አስገድዷት ነው ልጁ እና ምንም የምታውቀው ታሪክ የለም ነው።
Okay። ከዛ በኋላ ከሄደች በኋላ ምስትዮ መጣችና ቪዲዮ መቅረጽ ጀመረች ማለት ነው።
አዎ፣ ካሜራ ቀረጸች እና በዚህ አጋጣሚ ሁሉም የኢትዮጵያ ሕዝብ ማወቅ ያለበት ልጅቷ ከሁሉም ነገር ንጹህ ናት።
ምንም የምታውቀው ነገር የለም። ይሄ mission እነሱ ያቀነባበሩት ነው።
አዎ፣ ምንም የምታውቀው ነገር የላትም። እኔ ቅርብ ጓደኛዋ ናት፣ ጓደኛዋ ነኝ እና ሁሉም ይሄን እንዲያውቅ ነው። እና ልጅቷ የተደረገባት አንድ ኦሮሞ ስለሆነች በማንነቷ እንድትሸማቀቅ ከፊልሙም ዓለም እንድትወጣ ነው። አሁን በቅርብ ጊዜ እንደውም የኦሮምኛ ፊልም የሚሰራ አለ፣ እሱን እንዳትሰራ የተደረገ ተጽዕኖ ነው ይሄ።
Okay፣ በጣም ጥሩ። እና ስለዚህ እንግዲህ ከህግ አንጻር እናንተ አሜሪካ ነው የምትኖሩት። የሰው ልጅ ዲሞክራሲ፣ የሰው ልጅ መብት እስከ ጥግ ድረስ ነው። ይሄን ነገር እስከ ህግ አንጻር ህግ ቦታ ለማድረስ ጥረት እያደረጋችሁ አይደለም?
አዎ፣ ይሄንንማ ጥረት እያደረግን ነው። ልጅቷ ምንም አይነት ያጠፋችው ነገር ለምን ይሄ ነገር እስቲ ለምን እነሱ እሷ የመጣች ከሆነ መጀመሪያ እንዴት የሆነ ነገር ሲፈጽሙ አልቀረጸችም? ይሄንን ልጅቷ ምንም በማታውቀው ነገር ነው የተደረገው ነው እና okay፣ ችግር የለውም።
ጥሩ። በህግ አያይዛችኋል? ጠበቃስ ገዝታችኋል ወይስ እንዴት ነው?
ገና ነው እሱ።
ጥሩ። አሁን እንግዲህ ያው ለህግ ታቀርባላችሁ። ሰዎችስ ምንድን ነው የሚሉት? እናንተን የሚቀርቡ ሰዎች?
እኛማ እያልን ያለ ነው ይሄ ከሀሰት ነው። በቃ ልጅቷም አሁን ትረጋጋና ወደ ሚዲያ ቀርባ ያለውን ነገር ለህዝብ ታሳውቃለች።
ጥሩ። እንደገና እንግዲህ ልጅቷ አንደኛ ኦሮሞ ስለሆነች ነው፣ ሁለተኛ ታዋቂ ተወዳጅ ስለሆነች ቀንቶባት ከጨዋታ ውጪ ለማድረግ ነው ማለት ነው።
ይህን ያደረጓት ደግሞ ሴቶች ጓደኞቿ ናቸው፣ በአሜሪካን ሀገር የሚኖሩ ነው። ይሄን ነገር አቀነባብረው ልጅቷን ከሚዲያ ሊያወጧት ያደረጉት እና ምንም ችግር የለውም። እኛ ሰብስበን ልጅቷን treat ማድረግ እንችላለን።
ጥሩ። አሁንስ ልጅቷ ያለችበት ሁኔታ እንዴት ነው?
ልጅቷ ምንም ችግር የለባትም። አሜሪካ ያለች እኮ አሜሪካን ሀገር ነው።
Yeah፣ አይ ከሞራል አንጻር። Okay፣ ተቋርጧል፣ ተቋርጧል። እህቶቼ ወንድሞቼ፣ እንግዲህ ከጓደኛው እንደሰማችሁ ነው። ሁለተኛ ቪዲዮ ላይ ጠብቁኝ። YouTube ቻናሌን subscribe አድርጉ፣ like፣ share አድርጉ፣ ለሁሉም ይዳረስ። Keessattuu intalli kun waan Oromoo taateef intalli kun jechuudhaan kan rakkinni kun intinii jedhee afaanuma ishee irraa dhageessu ከሷ አንደበት ትሰማላችሁ። Like, share አድርጉ ይሄን ቪዲዮ። እንግዲህ ሀቅን ለማውጣት ሁላችንም intalli kun waan Oromoo taate qofaaf ishee irratti wanti kun xiyyeeffatame lammaffaa itti naafaniiti. Kanaafuu jechuudhaan ክፍል 2 ላይ ቀጥታ እሷን አግኝቼ ከእሷ ጋር ሙሉ interview አደርጋለሁ። አመሰግናለሁ። የፍንፍኔው ባላደራ፣ ሀቀኛው፣ ሀቅን ለኢትዮጵያ ሕዝብ የሚያደርሰው ታላቁና ብቸኛው ፕሬዝዳንት ማሜ ማሜ ነኝ ከፍንፍኔ። Thank you። ክፍል 2 ቀጥታ ሄለንን interview ያደርጋታለሁ። Thank you። በ YouTube channel ላይ ተከታተሉኝ።